እግዚአብሔር ወቁ። እግዚአብሔር እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። ስለዚህ ነው ሙሴን ሌላ ጊዜ በዚህ እናገራለሁ፣ ክብርህን አሳየኝ ሲል ሰው እኔን አይቶ በሕይወት አይኖርምና አለቱ ላይ አቆምሃለሁ፣ በተሰነጠቀው አለቱ ውስጥ ከትሃለሁ። በአለቱ ላይ ስፍራ አለክ፣ አለቱ ውስጥ ሰንጣቃ ውስጥ ከትሃለሁ። ከዛ እጄን እሸፍንብሃለሁ፣ እጋርድሃለሁ፣ እጋርድሃለሁ። እህስ ሲባል ክብሬን ሳይሆን ፊቴን ሳይሆን ጀርባዬን ታያለህ አለው። ወገኖቼ ሙሴ አትቅረብ አለው። ዛሬ እግዚአብሔር እኩያችን የሆነው መድረክ ላይ እንደፈለግን ስንሆን እወቁ፣ ብዙ ስብራት ነው። እዚያ የተሰበሩት በትዕቢታቸው ነው። ለምደነዋል ብለው ታቦቱን ስለነኩ ነው። Gap ይኑረን፣ ዳርቻ ይኑረን። እግዚአብሔር ፈጣሪ፣ እኛ ፍጡር ነን። ደረጃን ማወቅ ጥሩ ነው። ሙሴ ወደ እኔ ምን አትበል አትቅረብ አለው እግዚአብሔር። አትቅረብ፣ አትቅረብ። ወደ እግዚአብሔር ቤት ስትሄዱ እግርህን ጠብቅ ይላል። የብዙ ውድቀትና ስብራት እግዚአብሔር ቤት ውስጥ ዛሬ የምናየውን መንፈሳዊ ዝቅጠት የምናየው አንዱ ነገር እግዚአብሔርን የነካ ነው፣ የያዝነው፣ የጨበጥነው መስሎን እግዚአብሔር ጋር ስንጋፋ፣ መድረካችን ከመድረኩ ጋር፣ ስማችን ከስሙ ጋር ስንደባልቀው፣ ለዚህ ነው ሙሴ አትጠጋ ነው። ዛሬም ጥንቃቄ ያስፈልገናል። ምንም በትንሽ ነገር ቢገለጥም እሱ እግዚአብሔር ነው፣ እግዚአብሔር ነው። ሁለተኛ ጫማህን አውልቅ አለው። ጫማ አንደኛ የክብር ነው፣ የውርስ ነው፣ የልምድ ነው፣ ተመክሮን ነው። ከዚህ በፊት የሄደበትን አካሄድ የሚያሳይ ነው። ጫማህን አውልቅ አለው። እኔ ቅዱስ ነኝ አላለውም። የቆምክበት ስፍራ የተቀደሰ ነው አለ። እዚህ ትላንት ፍየል፣ በግ ቁጥቋጦን ሲበላ እሱ ሲጠብቅበት የነበረው ስፍራ አሁን ቅዱስ ነው ተባለ። ወገኖቼ፣ እግዚአብሔር የለመናቸውን ቦታዎችም ሕይወትንም አካልም ማንንም ሾኩንም ሁሉንም የሚቀድስ አምላክ ስሙ ለዘላለም የተባረከ። ምን አለ? ቅዱስ ነው፣ ጫማህን አውልቅ። እግዚአብሔር ይቀድሳል፣ ስፍራን ይቀድሳል፣ መድረክን ይቀድሳል፣ ግለሰብን ሕይወት ይቀድሳል፣ ዕቃዎችንም ቀድሷል። ዛሬም እግዚአብሔር የሚቀድስ አምላክ ነው። ስለዚህ በቅድስና ወደ እግዚአብሔር መቅረብ እንዳለብን እንድታውቁ ፈልጋለሁ። ይህንን ነው። እነዚህን ነገሮች ማወቅ አለብን። ይሄ በጣም የጠለቀ ትምህርት ነው። የጠለቀ እውቀት ነው በዚህ ውስጥ ያለው። እንዲያው ዛሬ ካለው ነገር ጋር እነሆ ላሳያችሁ ፈልጋለሁ። እግዚአብሔር በኋላ ምን አለው? የቃል ኪዳን እግዚአብሔር ይሄን ከተናገረው በኋላ፣ እግዚአብሔር በቁጥቋጦ ካናገረው፣ የት ቦታው ላይ ምድረ በዳ ላይ ካናገረው በኋላ ቦታውን እንደተለየ ለራሱ እግዚአብሔር ጥቅም እንደለየው፣ ኮሬብ እንዲባል የእግዚአብሔር ተራራ እንዲባል እግዚአብሔር እንደወሰነ ካደረገ፣ ትላንት ስለለመድክ፣ ትላንት ስለዳሰስከው፣ ትላንት ስላወቅከው ቦታ ዛሬ መናገር አትችልም። እግዚአብሔር ቀድሼዋለሁ አለ። በኋላ እግዚአብሔር በዛው ኮሬብ ላይ ነው ክብሩን የገለጠ፣ በመረጠው ስፍራ፣ በመረጠው ቦታ፣ በመረጠው ሰው። ስሙ ለዘላለም የተባረከ እግዚአብሔር ስሙ ይባረክ። በኋላ ተልእኮውን ስናይ እንዲህ ይላል እግዚአብሔር፣ እኔ ቃል ኪዳን አምላክ ነኝ፣ አልረሳሁም። 430ኛው ዓመት ላይ ነው ይህን ቃል ኪዳን ገብቻለሁ ብሎ እግዚአብሔር ሄደን እኔ እስቲ ዘፍጥረት ምዕራፍ 15 ላይ የሚገርም ነገር ነው፣ የሚደንቅ ነገር ነው። ወገኖቼ ረጋ ብላችሁ ይህንን እንድታስተውሉ ስለፈለግኩኝ ነው። በጣም በጣም የሚገርም ነው። ምዕራፍ 15 ላይ እንዲህ ይላል። እነሆ አብርሃም እጆቼን ወደ ልዑል እግዚአብሔር ዘረጋለሁ፣ ከሰዶም ንጉሥ ምንም ነገር አልወስድም ብሎ ሲሆን ከዚህ በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣና አብርሃምን እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ጋሻ ነኝ፣ ዋጋ እጅግ ታላቅ ነው አለው። ታዲያ ምን ትሰጠኛለህ አለው። ያለ ልጅ ነኝ አለው። የምፈራው ነገር አለ፣ አሌዘርን እፈራለሁ አለው። Wow ጌታ ኢየሱስ ስሙ ይባረክ። የምትፈራው አይወርስም አለው። በጉልበት ይወርስሃል አለው። ሂድ ውጣና ከዋክብትን ቁጠር፣ ተመልከት። ለአንተ ያለኝ እቅድ፣ ለአንቺ ያለኝ እቅድ፣ ለአንተ ያለኝ እቅድ። ዘመኑ የረዘመን ቢመስል እቅድ አለው፣ መልእክት አለው። በኋላ አብርሃም እንዲህ አለው፣ በምንድን ነው ይሄንን ማረጋግጠው? በምንድን ነው የምትለውን ነገር እርግጠኛ የምሆነው ሲል እንደዚህ ይላል፣ እንስሶችን ክፈልና ይለዋል መጽሐፍ ቅዱስ። እነሆ ክፈላቸው፣ አዋፋትንም ክፈል፣ ቃል ኪዳን እገባልሃለሁ። ምን ማለት ነው? እነሆ ቃል ኪዳን ሲባል እሱም አብርሃምን እጁን ይዞት በዛ ውስጥ አልከተተውም፣ ቃል ኪዳን ውስጥ አልከተተውም። ሰውና አብርሃም ኪዳኑን ሊያፈርስ ይችላል። እግዚአብሔር ግን በራሱ ማለት እንዲህ ልሰንጠቅ የሚል አይነት መንፈስ ያለው አካሄደው በእንስሶቹ መካከል አለፈና እንዲህ ይላል፣ ፀሐይ በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት፣ እነሆ ድንጋጤም ታላቅ ጨለማ ወደቀበት። አብርሃምም አለ፣ ዘርህ ለእርሱ ባልሆነች ምድር ስደተኛ እንደሚሆን በእርግጥ እወቅ። ባሮችን ባሪያም አድርገው ለ400 ዓመት ያስጨንቋቸዋል። ደግሞ በባርነት በሚገዟቸው ሕዝብ ላይ እኔ ፈርዳለሁ። ከዚያም በኋላ ብዙ ከብት ይወጣሉ። አንተ ግን ወደ አባቶች በሰላም ትሄዳለህ፣ በመልካም ሽምግልና ትሄዳለህ ብሎ እግዚአብሔር ይናገር። እንዲህ አለዋ፣ 400 ዓመት 400 ዓመት፣ አራት አምስት ትውልድ የሚተካ ይሄን ጊዜ ነው እግዚአብሔር መጥቶ አልረሳሁም። ዘመን ስለረዘመ፣ ጊዜ ስለሄደ፣ ሁኔታዎች ስለተለወጡ እግዚአብሔር ፕሮግራሙን አይለውጥም። የልጅነትሽ አምላክ፣ የልጅነት አምላክ፣ ዛሬም የቃል ኪዳን አምላክ እንዲህ አለ፣ እንዲህ አለ፣ ጫማህን ከእግርህ አውጣ ካለ በኋላ እኔ የአባትህ የአብርሃም አምላክ የይስሐቅ አምላክ ያዕቆብ አምላክ ነኝ አለው። የኪዳን አምላክ ነው እግዚአብሔር። የቃል ኪዳን አምላክ ነው እግዚአብሔር። ቃል ኪዳኑን በጊዜ ርዝመት በሁኔታዎች የሚሰረዝ አይደለም። ያ የልጅነት አምላክ የልጅነትሽ አምላክ ዛሬም የሚናገር አምላክ ስሙ ለዘላለም ይባረክ። ሃሌሉያ። ስለዚህ ሙሴም ወደ እግዚአብሔር ሲቀርብ ማንነቱን አወቀና ሃሌሉያ ብሎ አልከፈተም፣ ፊቱን ሸፈነ ይላል። ፊቱን ሸፈነ። እግዚአብሔር ሲናገር ትህትና ዝቅ ብሎ ፊቱን ሸፈነ። ይህን ጊዜ እግዚአብሔር ምን አለው? በግብፅ ያለውን የሕዝቤን መከራ እውነት ስሙ ለዘላለም አይቶሻል፣ አይተሃል እግዚአብሔር። ሃሌሉያ። እንዲህ ይላል፣ እነሆ ካስገባሪያቸው የተነሳ ጩኸታቸውን ሰማሁ፣ አየሁ። ካስገባሪዎቻቸው የተነሳ ጩኸታቸውን ሰማሁ። ጩኸታቸውን በታላቅ ስቃያቸውን አወቅኩ፣ አድናቸው ዘንድ ወረድኩ።
እንደምታውቁት እስራኤላውያን የተስፋ ምድር ቃል 400 ዓመት በሞላበት ጊዜ አንድ አስገራሚ ነገር ነው የሆነው። እዛ ቦታ ላይ የሆነው ነገር እንዲህ ነው። አዲስ ንጉሥ እንደመጣ ዘጸአት ላይ እንመለከታለን። ይህ አዲስ ንጉሥ ፈርዖን አዲስ ንጉሥ ቢሆን ታሪክን ያልመረመረ፣ ታሪክን ያላጠና፣ ታሪክን ያላወቀ በእስራኤል በግብፅ ምድር ንጉሥ ሆኖ ተሾመ። ይሄ ንጉሥ እንደ አንድ አገር መሪ ሁለት መሰረታዊ ነገር ማሟላት ነበረበትና አንደኛ አገሪቱን ብሔራዊ አደጋ መቅረፍ ነው የመንግስት ስራ፣ ሁለተኛ ኢኮኖሚውን ማስቀጠል ነው። ይህን ጥናትና ምርምር ሲያደርግ እንቅፋትና አደጋና እንደገናም ደግሞ የኢኮኖሚ መሰረት ማን ነው ብሎ ሲጠብቅ አደጋ ሆኖ የታዩት የእግዚአብሔር ሕዝብ ነው፣ እስራኤላውያን። አንድ ሁለተኛ የነሱ መውጣት ደግሞ የኢኮኖሚውን ውድቀት መቀዛቀዝን፣ ምክንያቱም ግብፃውያን ስራ የሚያውቁ ሰዎች አይደሉም። ማውራትና መናገር እንጂ ተግባራዊ አይደሉም። መንፈሳቸው እንደዛ ነው። ፒራሚዶችን እነሱ አልሰሩትም። እግዚአብሔር ሕዝብ የተሰራ ፒራሚድ ነው። የነሱ እስራኤላውያን መውጣት ግብፅን ለኢኮኖሚ ቀውስ፣ inflation፣ የገበያ መጨናነቅ እንደሚፈጥርበት ስላወቀ እነዚህን ሰዎች እንጠበብባቸው ብሎ ወሰነ። የጠላት ጥበብ ነው። የጠላት ሴራ ነው። እንጠበብ አለ እና አስገባሪዎቻቸው ያስጨንቋቸው ነበረ፣ ያሰቃዩአቸው ነበረ። ከጥበብ አንዱ ጊዜ እረፍት አለማንሳት፣ እንዲወጣጠሩ ጊዜ እንዳያገኙ ማስጨነቅ ነው። ዛሬም እኔ ከነገራችሁ ጭንቀት ውስጥ የገባ ይሄ የእግዚአብሔር ሥራ ሳይሆን የጠላት ምክር ነው፣ የጠላት ጥበብ ነው። እግዚአብሔር እንድናርፍ ነው የጠራን። እረፍት አምላክ ነው። እንድጨናነቅ፣ እረፍት እንድናጣ፣ በሽተኛ እንድንሆን፣ አእምሯችን እንዲታወክ፣ እንቅልፍ እንድናነሳ የጠላት እቅድ ነው፣ ፕሮግራም ነው ይሄ። ይህን ጊዜ እሱ ብቻ አይደለም፣ ባስጨነቃቸው የጠቢባን ጠቢብ የሆነው እግዚአብሔር ባስጨነቃቸው ቁጥር እነሱ በዙ ይላል። Wow! ይሄ ነው አስገራሚው ነገር። እግዚአብሔር ሕዝብ የሚደንቀው ነገር ይሄ ነው። መከራ በበዛ ቁጥር በዙ ይላል። ጥበባቸው ከንቱ አደረገ እግዚአብሔር። የፈርዖንን ስትራቴጂና ጥበብ ዋጋ አሳጣው። ክብር ለእግዚአብሔር። በሁለተኛ ደረጃ ሳይሳካላት ደግሞ አሁን ያለውን ሕዝብ ካልተሳካ ነጋቸውን ላጥፋ ብሎ የተወለደ ወንድ ሁሉ እንዲገደል ወሰነ። ወንዶች ሲገደሉ የነገ ራእይ ነው፣ የነገ መሪ ነው፣ የነገ ነፃ አውጪ ነው፣ የነገ ተስፋ ነው። በግላችን ካቃተው ጠላት በትውልድ ላይ ነው የሚመጣው። በሚመጣው ትውልድ ላይ ነው ሴራውን የሚያጠነጥነው፣ ሊገድል የሚነሳው በግብረ ሶዶማዊነት፣ በሌዝባዊነት፣ በ drug፣ በፖርኖግራፊ ወጣቱን ሊበላ የተነሳ የጠላት ሴራ ጥንስስ በትውልድ መካከል እንደ ሀገርም እንደ ሕዝብም ይህን ጊዜ ነበረ አዋጅ አውጆ አዋላጆችን ጠርቶ ወንድ የተወለደ እንደሆነ አንቃችሁ ግደሉ፣ ከዛው ማኅፀን ውስጥ ሲወጣ እዛው ግደሉ ብሎ እርግጠኛ ትልቅ መመሪያ ሰጣቸው። አሁንም ጥበብን በጥበቡ የሚያፈርስ እግዚአብሔር መቼም እግዚአብሔርን ስለፈሩ አዋላጆቹ በደም መጨማለቅ አልፈለጉምና አልገደሏቸውም ይላል። እግዚአብሔር በሞት የመረጠውን ሕዝብ ሞት በታወጀበት ቦታም ያስመልጣል። እና ለእነዚህ ሴቶች እንዳውም አዋላጆች እግዚአብሔር ቤት ሰጣቸው ይላል። ቤት ማለት መኖሪያ አይደለም። የእነሱንም ዘር አዳነ። ከእስራኤላውያን ከወጣው ዘር ጋር አብሮ ተቀላቀሉ። እግዚአብሔርን በመፍራት ከክፋት ጋር ባለመተባበራቸው፣ ከገዳይ ጋር፣ ከደም ጠጪ ጋር፣ ደምን በእጅ ትውልድን በሚገድል መርዝ ባልተነካ drug ን ክፋትን የሚያቀናጁት ጋር ላለመተባበር በወሰኑ ሰዎች የእነሱም ደህንነት ፈጠነ። ክብር ለእግዚአብሔር። በኋላ መጨረሻ ላይ ያ ልሳካ ብሎ ሲል በአገር ሁሉ አገሪቱ አደጋ ላይ ናትና ኮማንድ ፖስት አይነት አዋጅ አወጀ። ሁላችሁም ልጅ የተወለደ ልጅ ያያችሁ እንደሆነ ወንድ ልጅ ህዝቡ ሁሉ ተባብሮ ውሃ ውስጥ ክተቱ፣ ወንዝ ውስጥ አባይ ውስጥ ጣሉት አለ እንዲሞቱ። ይሄ ትልቅ ውሳኔ ነው፣ አዋጅ ነው፣ ሊመለጥ አይችልም። ግን የሙሴ በዚህ ጊዜ ተወለደ። አቤት እግዚአብሔር! ሙሴ በዚህ ጊዜ ተወለደ። ይህን ጊዜ ሙሴ በመወለዱ ምክንያት መጽሐፍ ቅዱስ እንደሚናገረው እናትየው በእምነት 3 ወር ሸሸገች። ከ3 ወር በላይ ከሆነ ሕፃናት እስከ 3 ወር ጸጥ ይተኛሉ፣ ያንቀላፋሉ፣ ብዙ አይጮሁም አላት። ልክ 3 ወር ሲያልፍ ጩኸታቸው ሰፈሩን ስለሚያናጋ አደጋ ስላለበት እነሆ በማይሆኑ ነገር ውስጥ ከመሆን ይልቅ እነሆ ቅርጣን ሰርታ፣ ጀልባ ሰርታ፣ ሳጥን ሰርታ ጣለችው። ልክ እሷ ስትጥል እግዚአብሔር ቤተ መንግሥት ገብቶ በሞት መካከል ሕይወትን የሚያመጣ፣ በጥፋት መካከል ደህንነትን የሚሰጥ፣ በሕመም መንካ መካከል ፈውስን የሚያሰጥ፣ በማጣት ባጣችሁ በጣላችሁት ነገር ላይ እንደገና ታሪክ ሊለውጥ እግዚአብሔር ቤተ መንግሥት ገባ። ዛሬም ይገባል። በአንቺ ጉዳይ ላይ ይገባል። እግዚአብሔር በአንተ ጉዳይ ላይ ገብቷል። ይገባል አይደለም፣ ገብቷል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ገባ። ኋላስ ሙሴ እነሆ የዛሬ አለች ንግስቲቷ፣ የንጉሱ የፈርዖን ልጅ ዛሬ አለች፣ ያደም ጠጪ ንጉስ ልጅ ናት። መራራ መልካምነት ያልተማረች ልጅ ናት። እና ይቺ ልጅ ተነሳ ደንገጡሮቿን ሰብስባ ዛሬ አባይ ነው የምታጠበው አለች። የንጉሥ ልጆች አይታጠብም፣ ነውር ነው። ስለዚህ ትእዛዝ ስለሆነ አባይ ሄዶ ሲሄዱ ድምፅ ተሰማ። የሙሴ ጩኸት ነበር። እና አስጠራችው። ስትከፍተው የሚያምር ልጅ ነበረ። መልኩ አይደለም፣ እግዚአብሔር ፍቃድ፣ እግዚአብሔር ቅባት፣ እግዚአብሔር ዓላማ ያለበት መልካም ነው። ያምራል፣ ያምራል፣ ያጓጓል። አዎ ከምን ማንነቱ አይደለም፣ ከዘሩ አይደለም፣ ከምኑ አይደለም። የእግዚአብሔር ዓይን፣ የእግዚአብሔር የማዳን ክንድ እዚህ ሰው ላይ ተገለጠ። ክብር ለእግዚአብሔር ይሁን። በዚህ ጊዜ ውስጥ እናትየው ተጠራች። እህቱ ጠራችና እናትየውን የሚያሳድግልህ ላምጣልሽ አለቻት። እናትየው ተጠራች። እናትየው በነፃነት በሞት መንደር ነፃነትን፣ wow፣ ኑሮ በከበደ ጊዜ በጀትን ከላይ ከሰማይ አዘዘችና አዘዘ እግዚአብሔር። ከፈርዖን ቀለብ እየተወጣ በጀት እየተሰጠ ጡቷን ሽሩሩ ትለዋለች። ሙሴን አሳደገችው፣ አሳደገችው። ካደገ በኋላ 40 ዓመት ሲሞላው እነሆ ጭቆናው እየበዛ መከራው ሲበዛ አልቻለም። ውስጡ ራእይ አለ፣ ውስጡ ጥሪ አለ፣ ውስጡ መመሪያ አለ። ግን መመሪያው በስጋ ተነስቶ ሲገድል እነሆ ግብፃዊ እስራኤላውያንን ዕብራውያንን ሲያስጨንቅ ሲደበድብ አየና ሄዶ እንቅ አድርጎ ገደለ፣ ገደለ። ማንም አላወቀም ብሎ አለ። በኋላ በሚቀጥለው ሁለቱ አይሁዶች ሲጣሉ፣ ዕብራውያን ሲጣሉ ሄዶ ሊገላግላቸው ሲል አንተም በእኛ ላይ የሾመው ማን ነው አሉ። ወቁ 30 ዓመት፣ እቺ 30 ዓመት ወቁ። ሙሴ ከ10 ዓመት በፊት ሊሰደድ 10 ዓመት በፊት በነበረበት ጊዜ 40 ዓመቷን 30 ዓመቷ የተጨመረው እግዚአብሔር 40 ብሎ ነበረ። መሪነቱን አልተቀበሉትም። እግዚአብሔር የሰጣቸውን ሰው ለመቀበል ፈቃደኛ አይደሉም። አንዳንዴ መሪዎቻችንን ባለመቀበል እነሆ መከራችን ይራዘማል፣ ስቃያችን ይራዘማል። ሰዎችን እያየን ይህ አይ ጉልበታም አመፀኛ ነው ብለን እናስብ ይሆናል። ሰጪው እግዚአብሔር ከሆነ መሪዎችን፣ የቤተ ክርስቲያን መሪዎችን፣ ፓስተሮችን፣ የሀገር መሪዎችን እግዚአብሔር ሲሰጥ አለመቀበል አደጋ አለ፣ አደጋ አለ። ከዛ በኋላ ሙሴ ወደ ምድረ በዳ ሄደ። በኋላ እግዚአብሔር ጥበብ አሸንፎ ምድረ በዳ በረሃ ውስጥ እያለ እግዚአብሔር መጣና በቁጥቋጦ ውስጥ ተገናኘ። ዛሬም ይገናኛችኋል። ድምፅ ተዘረጋች። ዛሬም አይቷል። እግዚአብሔር ሰምቷል። እግዚአብሔር አውቋል። እግዚአብሔር ወርዷል። ወደ ተስፋችሁ ምድር ዛሬ ሊያመጣችሁ የተዘጋጀበት ቀን ነው። እስራኤልን አስወጣ። ሲያወጣቸው ወቁ፣ እነሆ በዝብዘው ነው የወጡት። እዚህ ድረስ ላብቃው። ታሪኩ የሚቀጥል ነው። ፈረሰኛውና ፈረሱን በባህር ጣለ። በለ 600 mechanized ጦርን ባህር ውስጥ አሰመጠ። እስራኤል ዳግም ከበሮ አውጥታ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብለው እግዚአብሔርን የሚያከብሩበት ቀናት አመጣ። እግዚአብሔር ስሙ ይባረክ። ቀይ ባህርን ከፈለው፣ ፈረሰኛውና ፈረሱን በባህር ጣለ። ዛሬም እግዚአብሔር አይቷል፣ ሰምቷል፣ ወርዷል። Wow! ዛሬም ሊያወጣ ቀኑ ነው። ዛሬ ስትወጣ ባዶን አይደለም። ከምድረ በዳ ከመከራው ስትሄድ መበዝበዝንም ጭምር ነው። የምድረ በዳውን ተምችና ኩብኩባ የበላውን ዘመን እግዚአብሔር ሊመልስ ዛሬም እቅድ ፕላን አውጥቷል። ክብር ለእግዚአብሔር ይሁን። ወገኖች፣ የድንቅ መልእክት ድንቅ ነው። እኔ የተማርኩበት ብዙ ነው ይሄ ነገር። እግዚአብሔር ይባረክ። ለዛሬ እዚሁ ላብቃ።